ጓደኞቼ፣ ዛሬ የማሳያችሁ ሩቢያን በ mash መችቡስ አሰራር ነው እና ሩቢያን በ shrimp እና በአትሪ አተር ነው የምሰራላችሁ ማለት ነው። እዚህ ጋር የሚያስፈልገኝ دهن፣ أنا حطي مني دهن፣ روبيان mash መችቡስ ሩቢያን እና እዚህ ጋራ ሽንኩርት ያስፈልገኛል። ሶስት ሽንኩርት ነው የተጠቀምኩት፣ ትልቅ ሽንኩርት ማለት ነው። በጣም ቆንጆ አሰራር ነው የማሳያችሁ የምሰራላችሁ ማለት ነው። ይህንን ለምሳ እየተጠቀምኩ ነው ዛሬ። ለረመዳን በጣም አስፈላጊ ነው፣ ረመዳን ላይ። እዚህ ጋር ጓደኞቼ ነጭ ሽንኩርትና ዝንጅብል አንድ ማንኪያ ጨምራለሁ። بصل، ቱም፣ زنجبيل واحد كبير قفشة أنا حطي። አረብኛ ለማይችሉ ልጆች ነው አረብኛ የምናገረው ነው። አማርኛ ለማይችሉ ልጆች በጣም ብዙ ልጆች ስላሉ ለነሱ ነው እንጂ ለሌላ አይደለም። አሁን ይሄንን ጓደኞቼ ትንሽ እንትን ገንተር አድርጌ ውሃውን አፈሳለሁ ማለት ነው እና አጠነፍፈዋለሁ። ትንሽ ብቻ ነው። علينا إني حطي واحد بس، مو زيادة، حطي ماي خلصني ግጢ ماي ውሃውን እንደፋዋለን ማለት ነው። እሺ፣ አሁን እዚህ ጋር ሩቢያኑን እንጨምራለን፣ shrimp ኡን ማለት ነው እንጨምራለን። ይሄ እኮ የባህር አሳ ነው፣ ቆንጆ ነው በእውነት። እኛ አገራችን ስላለመድነው ነው ቀንድ አውጣ ብለን የምንጠራው እንጂ የባህር አሳ ነው እንጂ ቀንድ አውጣ በፍጹም ቀንድ አውጣ አይደለም። ግን እኛ አልለመድነውም፣ በሀገራችን ስላለመድነው ነው። እንዲህ ስላችሁ ግን ይቅርታ የምትጠሉትም ስላላችሁ ማለት ነው። ግን ያው አረቦቹ ስለሚወዱት ያው የአረብ ምግብ ስለሆነ የምሰራው ለዛ ነው። Okay፣ እዚህ ጋር أنا حطي tomato፣ ሁለት ቲማቲም የተቆረጠ ጨምሬያለሁ። ሁለት ቲማቲም ነው። ሶስት የጨመርኩትኝ እኔ ለራሴ ለሌላ ምግብ ስለፈለግኩ ነው። ይህ ሶስተኛ ግን ሁለት ነው የቆረጥኩት። እዚህ የጨመርኩት ሁለት ቲማቲም ነው። እሺ፣ እዚህ ጋራ ምን አለ? ምስማር አለ። ምስማር ማለት ቅርንፉድ፣ ሄል አለኝ ማለት ነው። እዚህ ጋራ فلفل أسود حب حب ማለት ቆንዶ በርበሬ حب ፍሬው አለኝ ማለት ነው። ቀረፋ አለኝ ማለት ነው። قرفة፣ فلفل أسود بعدين حطي داخل። እሺ፣ አሁን እዚህ ጋራ شبت ጨምራለሁ። شبت ማለት ይሄኛው ነው። ይሄ አገራችን አረቄ ማውጫው ማለት ነው። እሱን ጨምራለሁ። كزبرة፣ coriander أنا حطي coriander እና ሸበቱን ወይም ደግሞ كزبرة ውን እና ሸበቱን እሱን አንድ ላይ ጨመርኩ ማለት ነው። شبت ማለት ኢትዮጵያ ውስጥ ነው ያለው፣ በደንብ አለኝ ሀገር። ይሄኛው ማለት ነው። ይሄ ቅጠል ነው شبت። ከዛ አሁን እዚህ ጋራ ቅመማ ቅመሞቹን ልጨማምር ነው። እዚህ ጋራ ምን እጨምራለሁ? كزبرة እጨምራለሁ። ግማሽ ማንኪያ كزبرة፣ የሻይ ማንኪያ أنا حطي كزبرة፣ that means ያ ማለት coriander powder ወይም ደግሞ የድንብላል powder ኡ ማለት ነው። نص قفشة حطي منك Arabic البزار mix የአረብ ቅመም ግማሽ የሻይ ማንኪያ ጨመርኩኝ። البزار نص قفشة፣ ሰኑት ወይም ከሙን ማለት ነው ግማሽ የሾርባ ማንኪያ ጨመርኩኝ። كركم ربع قفشة፣ ግማሽ ሩብ ማንኪያ كركم፣ أنا حطي كركم ወይም እርድ ማለት ነው ጨመርኩኝ። እዚህ ጋር فلفل أسود ربع قفشة፣ ቆንዶ በርበሬ ማለት ነው ግማሽ የሻይ ሩብ የሻይ ማንኪያ ጨመርኩ ማለት ነው። ከዛን አንድ የሾርባ ማንኪያ tomato ማጂ፣ tomato ማጁ ማለት ሳልሳ ማለት ነው። ይሄኛው ነው። ይሄን ጨመርኩኝ።
አንድ እንዳታበዙበት። ከዛን እናቁላለዋለን። በጣም ቆንጆ ነው። ቆንጆ ቆንጆ አድርጌ ነው የሰራሁት። ከዛን ይሄንን እንጨምራለን ወረቃ ማለት ነው። እና እንትን store ሌሎች ሀገር ካኖራችሁ Arabic store ከሄዳችሁ ታገኛላችሁ እቃዎችን ማለት ነው። የአረብ ምግብ በጣም ቆንጆ ነው። ሁሉ ነገራቸው በስነ ስርዓት ከተሰራ ልዩ ነው። ሁሌ እንደምናገረው ጓደኞቼ፣ እዚህ ጋራ lemon ምንድን ነው هيل ጨመርኩኝ። أنا حطي شوي هيل، ملعقة صغير هيل ጨምሬያለሁ። هيل powder ማለት ነው። እዚህ ጋራ ውሃ እንጨምራለን ለሩዛችን የፈላ ውሃ ماي حار أنا حطي። ከዛን ይሄንን እናፈላዋለን። በደንብ ሲንተከተክ ሩዛችንን ልንጨምር ነው ማለት ነው። ጓደኞቼ፣ እዚህ ጋር አሁን ሎሚ ጨምራለሁ። ደረቅ ሎሚ ሁለት ጨመርኩኝ። ከዛን እዚህ ጋር ማወሽ የሚባለው ይሄ ነው። እንትን ኩዌት የሚባለው ማሽ ነው። እዚህ ደግሞ ስም አጠራሩ ይለያል። ማወሽ ነው። አትሪ አተር ማለት ነው። ኢትዮጵያ ውስጥ አኩሪ አተር የምንለው ነው እና መሰለኝ እንደዛ መሰለኝ ግን ነው። እሜ ከምግብ ጋር አጥሚት ስትሰራ እንደዚህ ስትሰራ ጨምር አውቃለሁ ይሄንን እና ይሄንን እጨምራለሁ። ይሄንን የምጨምረው ለ4 ኩባያ ከግማሽ ሩዝ ወይም ደግሞ ለ1 ኪሎ ከግማሽ ሩዝ የሚጨመረው no አንድ ኩባያ 4 ኩባያ ከግማሽ ብርጭቆ ጋር የሚጨመረው 1 ኩባያ ከግማሽ ነው። እናንተ የምትሰሩትን ሩዝ ማባዛት ወይ መቀነስ ማለት ነው። ሁሉም ነገር ስትሰሩ ማባዛት ወይ መቀነስ ነው። እንደዛ ነው የሚመጣው ምግብ ስራ ላይ ማለት ነው። ምንም ስትሰሩ የምትሰሩት ብዛት ካለው እሱኑ እያባዛችሁት ነው የምትሄዱት። እሺ ጓደኞቼ፣ አሁን እዚህ ጋራ ጨው ጨምራለሁ። ጨው እንደምታስፈላጊነቱ أنا حطي ملي ملح كم انتو حطوا حطوا ملح። ከዛን سمنة ማለት የአረብ ቂቤ ጨምራለሁ። سمنة ማለት ቂቤ ነው። Normal ኡን ቂቤ የገበታ ቂቤ መጨመር ትችላላችሁ ማለት ነው። زبدة ካለ ማለት ነው። ስታቁላሉት ግን زبدة ከጨመራችሁ፣ ያለበለዚያ ግን Arabic سمنة ቆንጆ ነው። በጣም ቆንጆ ጣዕም አለው። ከዛ እዚህ ጋር አሁን ሩዝ እጨምራለሁ። በጣም የሚያምር ስራ ነው የሰራሁት። ሩዝ ምን ጊዜም ለአንድ ኩባያ ሩዝ በሰፈራችሁበት ኩባያ ልክ አንድ ኩባያ ውሃ ነው 2 ኩባያ ውሃ ነው የሚጨመረው። ለአንድ ኩባያ ሩዝ 2 ኩባያ ውሃ ምን ጊዜም ማለት ነው። ከዛም እሳቱ እንትንልና እንከድነዋለን፣ እናበስለዋለን። ይሄኛው ነው እና ይሄንን መዘፍዘፍ አለባችሁ እና ዘፍዝፋችሁት ማለት ነው ለአንድ ሰዓት ያክል ማቆየት አለባችሁ ማለት ነው። መዘፍዘፍ አለበት መጀመሪያ ታጥቦ መዘፍዘፍ ማለት ነው።